ሰላም፣ እንደምን ሰነበታችሁ? ጤና ይስጥልኝ። እግዚአብሔር ይመስገን። ከአንድ 3 ቀን በፊት ብቅ ብዬ አንዳንድ ሀሳብ ሰጥቼ ነበር በፖለቲካው ላይ። በሀገራችን በኢትዮጵያ ያለው ፖለቲካ ክብረሰብ የማያውቅ፣ ክብረ ሀገር የማያውቅ፣ ፍትህ የማያውቅ፣ እውነት የማያውቅ፣ ቁስና ስልጣን ላይ ብቻ የተጣበቀና የመከራ ምንጭ መሆኑን አንስቼ የተሻለ ፖለቲካዊ አስተሳሰብ ለመፍጠር ሁላችንም ኢትዮጵያውያን እንደ ሰው የምንጋራው እሴት ሊኖረን ይገባል። በዛ እሴት ላይ ነው ፖለቲካችንን ማቆም ያለብን። እነዛም እሴቶች በጣም ቀላልና ግዴታ የሆኑ ናቸው ለሰው ልጆች። አንደኛው ክብረሰብ ነው፣ ሰውን ማክበር፣ የሰውን ክብር የሁሉ ነገር ማዕከል ማድረግ። የሰው ልጅ በእግዚአብሔር አምሳልና አርአያ የተፈጠረ፣ ሰማይና ምድር የተሰቀሉለት፣ ከሱ የሚበልጥ የሌለ ፍጡር እንደሆነ ከተቀበልን ሌሎች የተፈጥሮ ሀብታት የሚሆኑ፣ ገንዘብ የሚሆን፣ ምን ይሁን፣ ቦታ የሚሆን ለዛ ለሰው ልጅ ጥቅም ነው። የቱ ሰው? ሁሉም ሰው። ሰው ከሰው አይበልጥም፣ ሰው ከሰው አያንስም። ወደ ሀገር ስንመጣ ደግሞ ሀገር የሁላችንም ነው፣ ሉዓላዊት ናት። ሉዓላዊት ስንል ሌላ ሀገር ድንበሯን የማይደፍር፣ ታሪኳን፣ አስተሳሰቧን፣ እምነቷን፣ ባህሏን እንዴት ማድረግ እንዳለባት የማያዛት፣ የምትበላው፣ የምትጠጣው፣ የምትለብሰው ልብስ ያላት ማለት ነው። ከሌላ ሀገር የማታመጣ፣ ህዝቦቿ ሲታመሙ የሚታከሙ፣ መልበስ ሲፈልጉ የሚለብሱበትን፣ ቤት መስራት ሲፈልጉ ቤት የሚሰሩበትን፣ ከጠላት መከላከል የሚችሉበትን፣ ማልማት ሲፈልጉ የልማት መሳሪያዎች የሚኖራቸው፣ መሬት ማረስ ሲፈልጉ መሬት ማረስ የሚችሉበት፣ ይሄ ሁሉ አቅም ሲኖር ይሄ ሉዓላዊነት ይባላል። ሉዓላዊነት ዝም ብሎ ድንበር ጠብቆ አገር ውስጥ ግን የፈለጉትን መግደል፣ ማሳደድ፣ ማዋረድ፣ ማስራብ፣ በበሽታ መፍጀት አይደለም ሉዓላዊነት። ሉዓላዊነት በዛ በተከበረ የሀገር ድንበር ውስጥ የተከበረ የሰው ልጅ፣ የተከበረ ማህበረሰብ፣ የተከበረ እምነት፣ የተከበረ ባህል፣ የተከበረ ማህበራዊ መዋቅር፣ የተከበረ ማህበራዊ መስተጋብርና እሴት ማለት ነው። ይህም ማስከበር ካልቻልን ሉዓላዊነት የሐሰት ይሆናል ማለት ነው። እና can you keep this place? Huh? Leave this place, okay? Excuse me, just leave this place. ስለዚህ ሉዓላዊነትን ሙሉ ማድረግ አለብን ብዬ አስባለሁ እና በዛ ላይ ተናግሬ ነበር። ዛሬ ደግሞ የምናገረው ይሄን ሉዓላዊነት የሚቃረን ብሔርተኝነት በህልውና ትግል ውስጥ እንዳይሰነቀር የግል አስተያየት ለመስጠት ነው። ህልውና የሚባለው ነገር የታወቀ ነው። ህልውና የአንድ ህዝብ የመኖር ዋስትና መኖር ነው። መኖር ከምን? ከአደጋ የመጠበቅ ዋስትና፣ ከመራብ፣ ከመሰደድ፣ ቦታ ከማጣት፣ ክብር ከማጣት፣ ተስፋ ከማጣት፣ የትውልድ ተስፋ ከማጣት፣ ሀገር ከማጣት ነፃ መሆን ነው ህልውና፣ በስጋ ስናስበው ማለት ነው። ሌላው ህልውና ደግሞ በእግዚአብሔር ሕግና ስርዓት ጸንቶ ፈቃዱን እየፈጸሙ ለሰው ልጆች መስዋዕት እየሆኑ እግዚአብሔርን እያስደሰቱ ክርስቶስን መስሎ መኖር ነው ህልውና። ሌላው እንደየሃይማኖቱ፣ እኔ በሃይማኖቴ ስለማስብ ማለት ነው። ስለዚህ ህልውና ትግሉን ግን ሰዎች ከብሔር ፖለቲካ ጋር እያምታቱ ስለመጡ እሱ ላይ ሀሳብ ልሰጥ ነው። በኢትዮጵያ ማህበረሰቦች ውስጥ የተለያዩ ማህበረሰቦች በቋንቋቸው ወይ በባህላቸው ወይ በእምነታቸው ወይ በሚኖሩበት አቅጣጫ ወይንም በሚሰሩት ስራና የኑሮ ዘይቤ ማንነት እየተሰጣቸዋል። አርብቶ አደር፣ አርሶ አደር፣ ነጋዴ፣ እንደየሙያው፣ ተማሪ፣ ወታደር እየተባለ ማንነት ይሰጠዋል። ከዛ በእምነት ሲመጣ ክርስቲያን፣ እስላም ተብሎ ይሰጣል። እስላም ውስጥም እንደየክፍሉ፣ ክርስቲያን ውስጥም እንደየክፍሉ ደግሞ ማንነት ይሰጠዋል። ሌሎቹ ደግሞ ይህም ማንነት በጣም ሲያስፋፉት ሴት ወንድ ይሉና በእድሜ ከፍለው ደግሞ ወጣት፣ ህፃን ብለው የህፃን መብት፣ የሴት መብት ይላሉ። ያው የወንድ መብት የለም፣ የታወቀ ነው። ይሄ ምክንያቱም ዛሬ አንነጋገርም። ለምን የህፃንና የሴት መብት እየተወራ ሌላው እንደማይወራ ሴራ ስላለበት እሱን ሌላ ጊዜ እንነጋገራለን። ማንነቶች ናቸው እነዚህ ሁሉ። ከዛ ደግሞ የቋንቋና የባህል እና በታሪክ ትርክትና በፖለቲካ የሚፈጠሩ ማንነቶች አሉ። የፖለቲካ ማንነት በጣም አደገኛ ይሆናል ማለት ነው፣ በአሉታዊ የፖለቲካ ትርጉም ላይ ሲመሰረት። ቅድም እንዳልነው ክብረሰብ ላይ ከተመሰረተ ማንነት ምንም አደጋ የለውም።
ክብረሰብ ላይ የተመሰረተ ማንነት ንዑሳን ማንነቶቹን የሚያነሳው ብዝሃነትን አሳይቶ ሌላ ሌላ የተባሉ ሰዎች ጋር የሌለውን እኔ ጋር አለ የሚለውን ለሌላ በመስጠት ከሌላ በመውሰድ የመሞላላት ስለሆነ ብዝሃነት ቢጎላ ማንነት ቢነገር ችግር የለውም። ማንነት ግን ፖለቲካዊ መሰረት ቡድን ይዞ ሌሎች የተባሉትን ለማጥቃት እና ሕልውናቸውን አደጋ ላይ ለመጣል ከሆነ የሚጠቀሰው፣ የሚወሳው፣ የሚነገረው ያ ፋሽስታዊ ማንነት ነው። እኔ ዛሬ መናገር የፈለግኩት ስለዚህ ማንነት ነው። ይህም ማንነት ማያያዝ የፈለግኩት ደግሞ ከአማራነት ጋር ነው። እስካሁን በኢትዮጵያ ውስጥ ካየናቸው ማንነት ተብለው ፖለቲካ ውስጥ ገብተው የ50 ዓመት መከራ ኢትዮጵያ ውስጥ ያመጡት ሁለቱ ማንነቶች የህወሓትና የኦነግ ማንነቶች ናቸው። ኦነግ ለኦሮሞ ሕዝብ ሊሰጠው የፈለገው በሐሰት ትርክት ላይ የተመሰረተ ማንነቶች አሉ። ቋንቋውንና ቦታን መሰረት አድርጎ እናንተ ልዩ ናችሁ፣ እናንተ ከፍ ያላችሁ ናችሁ፣ እናንተ ባለርስትና ባለታሪክ ነበራችሁ፣ እነዚያ ግን ሌቦች ናቸው፣ ታሪካችሁን ሰረቁ፣ መሬታችሁን ወሰዱ፣ አዋረዷችሁ፣ አሳፈሯችሁ እያሉ ጥላቻ የሰበኩበትና አሁን አብራችሁ ተቀላቅላችሁ ተጋብታችሁ መኖራችሁ ስለተወረራችሁ ነው። እነዛ ወራሪዎች ናቸው፣ እኛ ተወራሪዎች ናቸው። እነዛ ቅኝ ገዢዎች ናቸው፣ እኛ ቅኝ ተገዢዎች ናቸው። እነዛ ጨቋኞች ናቸው፣ እኛ ተጨቋኞች ናቸው። ይሄ ሃይማኖት የነሱ ነው፣ የኛ ሃይማኖት ሌላ ነው። ይሄ ቋንቋ የነሱ ነው፣ ይሄ ቋንቋ የኛ ነው በሚል የሚፈጠር አሉታዊ ማንነቶች ፋሽስታዊ ናቸው። ለምን ጠላት ይሰራሉ፣ ጠላት ያበጃሉ። ህወሓትም እንደዚህ ነው። ሃይማኖትን እስከ ማስበለጥ ድረስ ትግራዊነት ከኦርቶዶክሳዊነት ይበልጣል ብሎ ወጣቶችን ከሃይማኖት እስከ ማውጣትና የሐሰት ሲኖዶስ እስከ መፍጠር የደረሰ፣ ከመነኮሰ በኋላ አማራ ዘረቢስ ነው፣ ኢትዮጵያ ጠላት ነች የሚል መነኩሴን አባት ብሎ የሰየመ፣ ሲኖዶስ ብሎ በዘር የተሰበሰበ፣ ክርስቶስን የሚያህል አምላክ ቋንቋን፣ ነገድን፣ ድንበርን አፍርሶ የሰው ልጆችን በመስቀሉ አንድ ያደረገን አምላክ እንኳ ክደው ለህወሓት የሚመች ሌላ ክርስቶስ የፈጠሩ ሰዎች ያሉበት የማንነት ፖለቲካ በጣም አደገኛና ፋሽስታዊ ነው። ስለዚህ ዛሬ የሚያናግረኝ ምንድን ነው? እነዚህ ፋሽስታዊ ማንነቶች ለመቆም ሲሉ እነዛ እኛና እነሱ ብለው እነዛ ብለው የጠቆሙት አማራ ነው። አማራ ራሱ የተረጎሙት ራሳቸው ናቸው። እነዚህ አማራን ጠላት ያደረጉ አካላት ለአማራ ትርጉም ሰጡ። አማራ እንዲህ ነኝ ብሎ፣ አማራ እኔ እንዲህ ነኝ ብሎ ትርጉም አልሰጠም። ሰው ነኝ ብሎ ከሰው ጋር፣ ኢትዮጵያዊ ነኝ ብሎ ከኢትዮጵያ ጋር ሲኖር፣ ለኢትዮጵያ ሲሞት፣ ለኢትዮጵያ መከራ ሲቀበል ነው የኖረው። የተሳሳተ ርዕዮት እንኳን ኢትዮጵያ ውስጥ በመጣ ጊዜ፣ በኮሚኒዝም ጊዜ ለኢትዮጵያ ሞተ እንጂ ለዘር አልሞተም። በዛ ጊዜ እንኳ ለዘራቸው በኮሚኒዝም ስር ተደብቀው ለዘራቸው ሰው የሚገሉ ሰዎች ነበሩ። መኢሶን ውስጥ በሚስጥር ተሰብስበው ለዘራቸው ሰው የሚገሉ ሰዎች ነበሩ። በህወሓትና በሌሎች የመገንጠል ንቅናቄዎች ውስጥ ተንኮል የሚሰሩ ነበሩ። ይሄ ስለማይጠቅም አናወራም። የሚጠቅመው ምን መሆን እንደሌለብን ነው። ምን መሆን እንደሌለብን በእነሱ ቀንተን፣ ቅዱስ ዳዊት አቤቱ በክፉዎች እንዳልቀና ጠብቀኝ፣ በክፉዎች መቅናት፣ እነሱ እድሜያቸው ረዘመ፣ እነሱ ሀብት አገኙ፣ እነሱ በሰላም ይኖራል፣ እነሱ ቅጣት አያገኛቸውም ብሎ በኃጢአተኞች መቅናት አይገባም ይላል መጽሐፍ እንኳ። ስለዚህ ይሄ ፋሽስታዊ የሆነ ማንነትን ወደ አማራ የህልውና ትግል አስርጎ የማስገባት ምልክት ይታየኛል። በንግግር ደረጃ፣ በድርጊት የለም። በድርጊት ፋኖ ላይ አልታየም። ፋኖ እንደግፋለን የሚሉ ልሂቃን ግን ምላስ እንጂ ተግባር የሌላቸው፣ መከፋፈል እንጂ አንድነትን መፍጠር የማያውቁ፣ ስልጣን እንጂ የህዝብ ሞትና ስደት መከራ የማይታያቸው፣ በሰፈር ውስጥ እንኳን ሲኖዶስ ለመስራት የማያፍሩ ሰዎች ይህንን ፋሽስታዊ ማንነት፣ 50 ዓመት መከራ ያመጣብንን የማንነት ፖለቲካ በአማራ የህልውና ትግል ውስጥ መክተት ይፈልጋሉ። ይህንን ለመክተት ሲሉ የፈጠሯቸው አባባሎች አሉ። ኢትዮጵያኒስትና አማራነት፣ ሁለቱ ኢትዮጵያኒስትና አማራነት የሚባል dichotomy ወይንም ምንታዌ፣ ቀጥሎ ደግሞ የአማራ ብሔርተኝነት። ግን ብሔርተኝነት ሳይተረጎም፣ ከቃሉ ጋር ጦርነት የለኝም እኔ። ብሔርተኝነት የሚለው ቃል እንደ ህወሓት ከሆነ፣ ብሔርተኝነት የሚለው ቃል እንደ ኦነግ ከሆነ፣ ብሔርተኝነት የሚባለው ቃል እንደ ሙሶሎኒ ከሆነ፣ ብሔርተኝነት የሚባለው ቃል እንደ ሂትለር ከሆነ፣ ሌላ የሚለውን አይሁድ ለማጥፋት ከሆነ፣ እንደ ኦነግ ሌላ የሚለውን አማራ ለማጥፋት ወይንም ሌላውን ለማጥፋት ከሆነ፣ እንደ ህወሓት ሌላውን አጥፍቶ ርስት ለማስፋትና አዲስ ሀገር ለመፍጠር ከሆነ ብሔርተኝነት ፋሽስታዊ ነው፣ መርዝ ነው። ለህልውና እታገላለሁ ቢልም የሌላ ህልውና ሊያጠፋ ነው። ብሔርተኝነት ፋሽስታዊ ከሆነ ጠላት ያበጃል። ጠላቱም ሌላ ቡድን ነው። ሌላ ቡድን ከሆነ አጠፋለሁ ይላል። ካጠፋ ደግሞ አልጠፋም የሚለው የህልውና ትግል ይጀምራል። አማራ ለህልውና ትግል ተነስቶ የሌላ ህልውና የሚያጠፋ ብሔርተኝነት ውስጥ ላይ ከተመሰረተ አያሸንፍም፣ ህልውናውን አያረጋግጥም። አማራ ማሸነፍ ከፈለገ በአማራነቱ ነው፣ በአምሃራነቱ ነው መጽናት ያለበት፣ በብሔርተኝነት አምሃራነት። ብሔርተኝነት በኦነግና በህወሓት ምክንያት ቋንቋው፣ ስሙ፣ አጠራሩ ስለተበላሸ፣ በሂትለር በሙሶሎኒ ምክንያት ስለተበላሸ፣ ብሔር ሀገር መሆኑ ቀርቶ ዘረኝነት ስለሆነ አማራ ወደ ዘረኝነት ከገባ አያሸንፍም። ህልውናው የበለጠ አደጋ ላይ ይወጣል። ዘር ይሆናል ማለት ነው። አማራ አማራ ከሆነ ግን ክብረሰብን ያውቃል፣ ሰብአዊነት ነው። ስለዚህ ኦሮሞም፣ ትግሬም፣ ወላይታም ሰው ስለሆነ የእሱን cause፣ የእሱን የትግል ዓላማ በዘረኛ ፓርቲዎች ያልተበከሉ የሌላ ማህበረሰብ አእምሮች ሰዎች ሁሉ ይደግፉታል። ስለዚህ ህልውናውን ማረጋገጥ ይችላል። ዘር ከሆነ ግን እኔ ልዩ ነኝ፣ ላጠፋ ነው የሚል አንድምታ ስላለውና የምናውቀው እሱን ስለሆነ ብሔርተኝነት ይለምልም የሚለው ቋንቋና ኢትዮጵያዊነትን የመጸየፍ ዝንባሌ የሚያወሱ ምሁራንን ከተከተለ አማራ አያሸንፍም። አማራ የሚያሸንፈው አሁን ፋኖ የሚያደርገውን ሲያደርግ ነው። ጠላቱን እንኳን ሲንከባከብ፣ ለእውነት ሲቆም፣ ለፍትህ ሲቆም፣ የሐሰት ትርክትን፣ ክፉ ድርጊትን፣ ኢፍትሐዊነትን፣ ኢሰብአዊነትን ጠላት ሲያደርግ፣ ቡድንን ሳይሆን ክፉ እሴቶችን ጠላት ሲያደርግ፣ እነዛን ክፉ እሴቶች በመዋቅር ደረጃ አደራጅተው መሳሪያ ታጥቀው የሚዋጉትን ለማሸነፍ ሲሰራ ህዝብን አይደለም የሚዋጋው፣ ክፉ ማንነት፣ የፖለቲካ ማንነቶችን ነው የሚዋጋው። ሰብአዊ ማንነትን አይደለም፣ ሃይማኖታዊ ማንነትን አይደለም፣ የቋንቋ ማንነትን አይደለም የሚዋጋው። ክፉ ሌሎችን የማጥፋት ኃይል የሚሰጡ ክፉ እሴቶችን ነው የሚዋጋው። እንደሱ ከሆነ ያሸንፋል። ለምን? እነዛ መልካም እሴቶች አማራ የሚጋደልላቸው፣ ህልውናው እንዳይጠፋ መሳሪያ ያደረጋቸው እነዛ እሴቶች የትግሬም፣ የኦሮሞም፣ የወላይታም፣ የሀዲያም፣ የጉራጌም፣ የሶማሌም፣ የአፋርም ናቸው። ፖለቲካውን ትተን ማለት ነው። ፖለቲከኞች ህዝብን አእምሮ አጥበው፣ መንጋ አድርገው፣ አስታጥቀው፣ አስከትለው፣ አንተ ልዩ ነህ ብለው፣ አማራ ጠላት ነው ብለው ስላሰማሩት ሰዎቹ ውስጥ መልካም እሴት የለም ማለት አይደለም። ቅጥረኛ ሆነው ግን ሰው ለመግደል ተሰማርተው፣ ሽል እየሰነጠቁ፣ ከማህፀን ልጅ እያወጡ፣ ቤተክርስቲያን እያፈረሱ፣ ካህን በድንጋይ እየወገሩ፣ ከተማ እያፈረሱ፣ ሀብት እየነጠቁ የሚኖሩ ሰዎች ደማቸውና ዘራቸው አይደለም እንደዛ ክፉ ያደረጋቸው፣ አስተሳሰባቸው። አስተሳሰብ ግን ወደ ድርጊት ገባ፣ ፖለቲካ ሆነ፣ መዋቅር ሆነ፣ ህገ መንግስት ተጻፈለት፣ ሐውልት ቆመለት፣ ሰራዊት ተደራጀለት። ስለዚህ አስተሳሰብ በአስተሳሰብ ብቻ መዋጋት አይችልም። በአስተሳሰብ የተደራጀው አማራነት እነዛን ክፉ አስተሳሰቦች እና አስተሳሰቡን የሚያራምዱ አካላት ለማሸነፍ ነው እየተዋጋ ያለው። ይህን ወደ ብሔርተኝነት ከቀየርነው ግን እሴቶቹን ሳይሆን የሚዋጋው ብሔሮችን ነው የሚዋጋው። ለዚህ ነው የአማራ ብሔርተኝነት አደገኛ የሚሆነው። የአማራ አማራነት ነው መድኃኒት። አሳያለሁ ይሄ እንዴት እንደሆነ። እዚህ ቪዲዮ ላይ በጽሁፍ ለጥፈዋለሁ፣ መጨረሻ ላይ በቴሌግራሜ ላይም ለጥፌዋለሁ። አማራነትና ብሔርተኝነትን ላወዳድርላችሁ። አማራነት ሰብአዊነት ነው። አማራነት ሰብአዊነት ማለት ክብረሰብን የጠበቀ፣ የሰውን ክብር፣ ሰው እስላም ሆነ ክርስቲያን፣ ደቡብ ሆነ ሰሜን፣ ምስራቅ ሆነ ምዕራብ፣ አርብቶ አደር ሆነ ገበሬ፣ ነጋዴ ሆነ መምህር፣ ወታደር ሆነ ሐኪም፣ ሰው በሰውነቱ፣ በሙያው፣ በቋንቋው፣ በኑሮ ዘይቤው፣ በእውቀቱ፣ በትምህርት ደረጃው ሳይሆን በሰውነቱ ብቻ ክቡር ነው ብሎ የሚያምን ነው አማራ። የአማራነት አንዱ እሴት ነው። የብሔርተኞች ደግሞ ተቃራኒ ቡድነኝነት ነው። ክብረ ሰብን ሳይሆን ክብረ ቡድን ይላሉ። ቡድኑን ለማስከበር የዛም ቡድን ክብር እናስከብረው ያሉትን ቡድን ክብር የነካ ሌላ ቡድን ለመውጋት ይነሳሉ። አሁን አማራን እንደሚያጠቁት ማለት ነው። ስለዚህ የብሔርተኞች አንዱ እሴት ክብረ ቡድን ነው። ግን ሌላ ቡድን ያጠፉለታል ለዛ ቡድን። በዛ በራሳቸው ቡድን ውስጥ እንኳን ያለውን ግለሰብ ለቡድኑ ባሪያ ካልሆነ ጠላቱ ያደርጉታል። እኔ ለምሳሌ ወይ ጎበና ይሉኛል ወይንም ባንዳ ይሉኛል። በቡድኑ አስተሳሰብ ሌላ ለማጥፋት አብሬ ካልተሰለፍኩ ባንዳ ልባል እችላለሁ። ጎበና ብለው ሸዋን እና ቱለማን የሚሰድቡት ለዛ ነው። ኦፒዲዎችም ኦነጎች ግልጽ ይሁንልን። ስለዚህ ብሔርተኝነትና አማራነት እሴታቸው ይለያያል። የአማራነት ሌላው እሴት ፍትሃዊነት ነው፣ ፍትህ ነው። የሰው ልጅ በተፈጥሮ ያለው መብቶቹ፣ እንደ ማህበረሰብ ያፈራው እሴቶቹ፣ እንደ ዜጋ በሀገር ላይ ያለ መብቶቹ፣ በግል ደረጃ በቤተሰብና በማህበረሰብ ደረጃ ለህልውና ሊኖረው የሚገባው ዋስትናዎቹ እንዳይደፈሩበት፣ ከተደፈሩበት ደግሞ እንዲካስ፣ ደፋሪዎቹ እንዲቀጡ፣ ለወደፊት እንደዛ አይነት ድፍረት እንዳይደገም የማድረግ ስርዓት፣ አጥፊ እንዲቀጣ፣ መልካሙ እንዲሸከም እንዲሸለም፣ የተጎዳው እንዲካስ ማድረግ ፍትህ ነው። ፍትህ ነው። ይሄ አማራነት ነው ልንለው እንችላለን። ይሄ አፋርም፣ የሶማሌም፣ የኦሮሞም፣ የትግሬም ሀብት ሊሆን ይችላል። ነገር ግን እንዳይሆን ብሔርተኛ ፓርቲዎቻቸው ከዛ ህዝብ ፍትህን ትርጉም አዛቡ። ፍትህ በእነሱ አድሏዊነት ነው። ለብሔራቸው ላሉት ቡድን ማድላት በሌላው ላይ ማዳላት ነው። ተቃራኒ ነው ብሔርተኝነት። ፍትህን አያውቅም ብሔርተኝነት። ብሔርተኝነት ለግለሰብ ፍትህ አይሰጥም። ለቡድን ሲል ሌላ ቡድን ያጠፋል። ስለዚህ አማራነት ብሔርተኛ ከሆነ ወደ አድሏዊነት ይሸጋገራል ማለት ነው። ሶስተኛ አማራነት እውነተኝነት ነው። እውነተኝነት ማለት ምን ማለት ነው? ታሪክን ሳይሸራርፍ ክፉ ቢሆን ደግ ከአዳም ጀምሮ የሰው ልጅ አመጣጥን ኢትዮጵያ ሲደርስ ደግሞ ከኖህ ልጅ ጀምሮ ከዛ በኋላ ደግሞ የሴም፣ የያፌት፣ የኩሽ፣ የሌሎቹ መዋሃድ፣ የመሰደድ፣ የመምጣት፣ የመፍለስ፣ የመፋለስ፣ የመጋባት፣ የመዋሃድ ከቀዳማዊ ምኒልክ እስከ አሁኑ ድረስ ያለውን ክፉም ደግንም በእውነት ታሪክን በእውነት ማስቀመጥ ነው መጀመሪያ። ምክንያቱም ታሪክ የፖለቲካ መሳሪያ ሆኖ ሰው እየፈጀ ስለሆነ፣ የሐሰት ትርክት ቡድን ለመፍጠር መሳሪያ ስለሆነ፣ ስለዚህ አማራነት እውነተኝነት ነው። መጀመሪያ ፍትሃዊነት ነው። ማነው ሰብአዊነት ነው፣ ክብረሰብ ነው። ቀጥሎ ፍትሃዊነት ነው። ከሱ እውነተኝነት። እውነት ደግሞ ዛሬ ላይ ማን በደለ፣ ማን ተበደለ፣ ለማን ምን ይገባል፣ የማን ድካም ምን ይገባዋል፣ ማንስ ያለ ድካሙ ቀማ፣ ይሄስ የማን ርስት ነው፣ ማን ከማን ጋር መካፈል ይገባዋል፣ ማን ለሁሉም የሚስማማ እሴት አለው፣ ክብረሰብና ፍትህን የሚያስጠብቅ አስተሳሰብ፣ አስተምህሮ፣ የታሪክ አተራረክ ያለው ማን ነው ብሎ መዝኖ እውነትን አውጥቶ ለሰው ሁሉ የሚጠቅም ነገርን ለመበየን አማራነት እሴቱ ነው። ይሄ ብሔርተኛ ሲሆን ግን እስካሁን ከብሔሮች ከህወሓትና ከኦነግ እንዳየነው እውነተኝነት ሐሰተኝነት በሐሰተኝነት፣ በቁማርተኝነት፣ በብዙ ጫጫታ፣ ለሐሰት ሲባል ፕሮፌሰር እስከ መሆን፣ ለሐሰት ሲባል መዝሙር እስከ መድረስ፣ ለሐሰት ሲባል ሐውልት እስከ ማቆም፣ ለሐሰት ሲባል ሰውን እስከ መጥረግ፣ ለሐሰት ሲባል የቦታ ስም እስከ መቀየር፣ ለሐሰት ሲባል ከሃይማኖት እስከ መውጣት የሚያደርስ አድሏዊነትና ሸፍጠኝነት፣ ቁማርተኝነትና ውሸት ነው ብሔርተኝነት። እስካሁን ባየነው ነው የምለው። እንግዲህ እከሌ መጽሐፍ እንደዚህ ይላል፣ እንትና እንዲህ ብሎ ጽፎ ነበር አይደለም። በህይወት ያየነው ብሔርተኝነት አድሏዊነት ነው። ሂትለር አይሁድን የፈጀው፣ መጽሐፍ ቅዱሳቸውን የቀየረው፣ በብሉይ ኪዳን ያሉ ነቢያት የአይሁድ ናቸው ብሎ የተወው፣ የሰማይና የምድር ፈጣሪ በገሊላ ካሉ የጀርመን ቤተሰቦች የተወለደ ነው ኢየሱስ ክርስቶስ ብሎ ክርስቶስን identity ማንነት እንኳን ለመቀየር የሞከረ የሐሰት ትርክት ምንጩ ብሔርተኝነት ነው። ጠላት አለኝ ስለሚል ጠላቱን ለማዋረድ የሚያስችለውን ሐሰት ሁሉ አመንጭቶ መጽሐፍ ይጽፋል፣ ጆርናል ያሳትማል፣ መዝሙር ይዘምራል፣ ህገ መንግስት ይጽፋል።
Curriculum ውስጥ ያስገባል። ህወሓትና ኦነግ እሱን ነው ያደረጉት። አማራ ብሔርተኛ ልሁን ካለ እንደዚህ ልዋሽ ማለቱ ነው። እንደዚህ ሲሏቸው ኢትዮጵያ ኢትዮጵያ ብለን ነው እስካሁን ሳንሰበሰብ የቀረ። ማን ከለከለ? በእውነትና በአማራነት ዙሪያ መሰብሰብ። እንደ ጠላቶች ግን በሐሰት፣ በአድሏዊነት፣ በኢፍትሐዊነት፣ ሰውን ባዋረደና ቡድንን ከፍ በማያደርግ ዙሪያ እንደገና ወደኋላ ተመልሼ ስሰበሰብ ነው ህልውናዬን የማስከብረው የሚለው ክርክር መከራከር ውሃ አያነሳም፣ አያነሳም። አንዳንድ ሰዎች አማራነት ደማዊ ነው ይላሉ። ሐሰት ነው። ኦሮሞነትም ደማዊነት አይደለም። ኦሮሞ እኮ ከቦረና ተነስቶ መላው ኢትዮጵያን ሲያጥለቀልቅ ጉራጌን፣ ሀዲያን፣ 28 ብሔረሰቦችን የት እንደደረሱ አጥፍቶ፣ አጥፍቶ ሲባል ገሎ ብቻ አይደለም፣ convert አድርጎ ኦሮሞ አድርጓቸው ኦሮሞ ሆነ። ምክንያቱም ቤተሰቦቻቸው እንዳይቆጥሩ በሚደቻ በአመቺሳ በምናምን እያለ ስማቸውን በሙሉ ቤተሰቦቻቸውን አስረሳቸው። ስለዚህ ደም ነው አይደለም፣ አስተሳሰብ ነው፣ እሴት ነው። አሉታዊ እውነታዊ እሴት ነው። አማራም ከኦሮሞ የተለየ ነገር የለውም። ከትግሬ የተለየ የለውም። ቋንቋ አማራ አማርኛ፣ ኦሮሞ ኦሮምኛ፣ ትግሬ ትግርኛ እየተባለ ከሚጠራው ነገር ውጭ ሰው ቋንቋ አይደለም። ቋንቋ የሰው መሳሪያ ነው። አሁን አሁን ኢትዮጵያኖች በጣም ከመውረዳችን የተነሳ እኛ ራሳችን ትልቁን ብዝሃ ማንነታችንን፣ ሰው ያደረገንን፣ ባለ ሀገር ያደረገንን ነገር ትተን መነጋገሪያውን ነው የሆንነው። ስለዚህ አማራ ብሔርተኝነት ይለምልም፣ አማራ ደማዊ ነው፣ እኔ ለምሳሌ ከእንትና ነው የተወለድኩት ብሎ ይቆጥርልሃል እየመጣ። No፣ የአማራ አጽመ ርስት no፣ ኢትዮጵያ በሙሉ የአማራ ነው፣ ኢትዮጵያ በሙሉ የኦሮሞ ነው፣ ኢትዮጵያ በሙሉ የሶማሌ ነው፣ ኢትዮጵያ በሙሉ የትግሬ። ወዴት ወደ ሰፈር በህወሓትና በኦነግ ፎርሙላ ወደ ሰፈር የመመለስ፣ ስለ ክልል የመጨቃጨቅ፣ በወረዳ የመጣላት በሽታ ከጠላት የወረስነው ነው። ስለዚህ ብሔርተኝነት በመሰረቱ በሐሰት የሚያምን ነው። በሐሰት የሚያምን። አራተኛው የአማራ እሴት የሰው እኩልነት ነው። የብሔርተኝነት ደግሞ እሴት የቡድን በላይነት ነው። እኩልነት አያውቅም። በዛ ቡድን ነፃ ላውጣህ በሚለው ቡድን እንኳ ለምሳሌ ትግራይ ልውሰድ። ህወሓት ለህወሓት የማይገዛ ትግሬን አይፈልገውም። ይገለዋል፣ ያስረዋል፣ ያሳድደዋል። ከድሮ ከንፍሽፍሽ ከድሮ ከጀምረው አብሮ ተኝተው ከመተራረድ ጀምሮ ለአንድ ጥቂት ቡድን አስተሳሰብ ባሪያ የሚያደርግ ስብስብ እንጂ ስለ ሰው እኩልነት አያውቅም። ሰውነትን በርዕዮተ ዓለም ልኬታ ነው። ለዚህ ርዕዮተ ዓለም ከተገዛ፣ እኔ ላልኩት፣ እኔ ለነፃ አውጪው ላልኩት ከተገዛ ትግራዋይ ነህ። እኔ ላልኩት ካልተገዛ ባንዳና አጥፊ ነህ። ኢትዮጵያዊነትህም ትግራዋይነትህም ትነጠቃለህ። ኦሮሞነትህንም ኢትዮጵያዊነትህንም ሰውነትህንም ትነጠቃለህ። ብሔርተኝነት ይሄ ነው። ስለዚህ አማራ ወደዚህ ነው መውሰድ የፈለግነው። የአማራ ብሔርተኝነት ይለምልም ስንል ልብ በሉ፣ እኔ ከቃሉ ጋር ጥል የለኝም። ይለምልም እንዴት? ህወሓትና ኦነግን መስሎ ይለምልም ወይስ ሌላ ትርጉም? ጻፉት ትርጉሙን። ዝም ብሎ ቃል አትወርውሩ። ይለምልም ይለምልም የምትሉ ሰዎች ያበዛ እንፈራዋለን። 50 ዓመት የገደለን፣ ያሳደደን፣ ያፈናቀለን፣ ሀገር ያሳጣንን የህወሓትና የኦነግን የብሔርተኝነት ትርጉም ተሸክማችሁ ከመጣችሁ ሌላ መከራ ነው። አታሸንፉ፣ አታሸንፉ። ለዚህ ነው ቀድመን የምንናገረው። ተስፋ ያደረግነውን አማራነትን ብቻ ያዙ። ሲፈልግ በኋላ በአማራነት ላይ በተለይ በፋኖች፣ በሊቃውንቱ ላይ አላየውም ይሄን፣ በምሁራኑ ላይ አላየውም ይሄንን፣ በፋኖ በተዋጊዎቹ ላይ ነው ያየሁት። በጎጠኞቹ ላይ አላየውም። በፋኖች ላይ ግን አይቻለሁ። አማራነት ምንድን ነው? ክብረሰብ፣ ፍትሐዊነት፣ እውነተኝነት፣ የሰው ልጅ እኩልነት። ብሔርተኛ ሲሆን ግን የሰው ልጅ እኩልነት ምን ይሆናል? የሆነ ቡድን በሌሎች በላይ፣ በሌሎች ሰዎች ላይ የዚህ ቡድን ሰዎች የበላይ የሚሆኑበት እንጂ የሰው ልጅ እኩልነትን አያውቅም። ለዚህ ነው ለአዲስ አበባ ልዩ ጥቅም ይገባኛል፣ ያ ግድቡ ያለበት ቦታ የኔ ብቻ ነው፣ ይሄ ለሙ ቦታ የኛ ብቻ ነው፣ ወደኛ ይካለል፣ በህገ መንግስቱ ጊዜ ወስደነዋል የሚሉ በጋራ መኖርን ስለማያውቁ፣ ቡድን ከቡድን በላይ ስለሚሆኑ፣ ሰው ተዋህዶና ተቀላቅሎ ተጋብቶና ተዋዶ እግዚአብሔር የሰጠው ሀገሩ ላይ እንደፈለገ ተካፍሎ እንዳይኖር አንድ ቡድን ከወሰደው ሌላ ቡድን ሊገባበት አይገባም ለሚል ነው። ለዚህ ነው ወንድ ወንዱን እየገደሉ ሴት ሴቱን እያገቡ ዲሞግራፊ እየቀበሩ ርስት ለመውረስ የሞከሩት እና መጨረሻ ማይካድራ ያለውን እልቂት የፈጠሩት ሳምሬዎቹ ህወሓቶቹ።
ለዚህ ነው ከወለጋ ሰው የሚያጸዱት። ለዚህ ነው ከሀረርጌ፣ ከማን ነው፣ ከጅጅጋ ሰው ሲያርዱ የነበሩት። ያንን የማይረባ የሶማሊያ ፕሬዚዳንት እስር ቤት የነበረውን አብዲ ኢሌን ተጠቅመው demography ለመቀነስ ነው። ፕሮጀክቱ የህወሓት ነው፣ የሶማሊያ አይደለም። እውነቱ መነገር አለበት። ካህናቱ ሲገደሉ ብሔራቸው የተጠየቀ ነበር የሚገደሉት ጅጅጋ። እውነቱ መነገር አለበት። ስም ዝርዝራቸውን የሰጠ በብሔር ማን ነው? ይሄ መነገር አለበት። ወደፊት ቤተ ክህነት ውስጥ ይህን ሆነው የሚሰሩ ሰዎች ይመረመራሉ። የካህናትን በብሔር ከፍለው ለገዳዮች የሚሰጡ ይመረመራሉ። ብሔርተኝነት እንደዚህ እብድ ነው የሚያደርገው። ስለዚህ አማራ እባክህ ብሔር አትሁን፣ አማራ አማራ ብቻ ሁን። ምክንያቱም ሰብአዊነትህ፣ ፍትሐዊነትህ፣ የሰው ልጅ እኩልነት፣ የዜጎች እኩል ባለርስትነት ነው። ሌላኛው የአማራ አንዱ እሴት የዜጎች ሁሉ በሀገር ላይ እኩል ባለርስት መሆን። በአማራ ክልል ልዩ የኦሮሞ ዞን አለ። በኦሮሚያ የአማራ ዞን የለም። አዳማም፣ አዲስ አበባም፣ ድሬዳዋም፣ ሐረርም ከተሞች ውስጥ ያሉ ያ ሁሉ 80-70% አማራ ልዩ ቦታ የለውም። ምክንያቱም ኢላማ የተደረገ ነው በኦነግና በህወሓት እንዲጠፋ፣ minority እንዲሆን። ደሙ አይደለም እሴቱ ነው። እሴቱ ምንድን ነው? ከላይ ያልናቸው ነው። ክብረሰብ፣ ፍትሐዊነት፣ እውነተኝነት፣ የሰው ልጅ እኩልነት፣ የዜጎች እኩል ባለርስት መሆን። እነዛ ሲቃረኑ ቡድነኝነት፣ አድሏዊነት፣ ሐሰተኝነት፣ የቡድን የበላይነት፣ የቡድን ልዩ መብትና ጥቅም። እኩል ባለርስነት አይደለም፣ ልዩ መብትና ልዩ ጥቅም። ለዚህ ነው ቤት እያፈረሰ በኮሪደር ልማት ፊት demography ለመቀየርና መንገድ ዳር የንግድና የተለያዩ ቦታዎችን ለተወሰኑ ሰዎች ለማደል የሚሰራ። ለዚህ ነው ከጅጅጋ የተፈናቀሉ ተብሎ በሐሰት መታወቂያ እየተሰራላቸው ከባሌ ከጅማ ሰዎች ከተማውን ሁሉ እንዲወሩ እነ ለማ መገርሳ የሰሩት። እናውቃለን እኮ፣ እኛ እኮ ለውጥና መሻሻል ይመጣል፣ እንለፈው፣ ሀገራችን ይጠፋል ብለን ነው እኮ tolerate የምናደርገው፣ ዝም የምንለው። አማራም እንደዚሁ ልታረግ ከሆነ ብሔርተኝነት ነው፣ አማራነት አይደለም። ይህን ቆሻሻ ብሔርተኝነት ከፈለክ አታሸንፍም፣ ህልውናንም አታረጋግጥም። ልታጠፋው ጠላት ስለምታበጅ፣ ልታጠፋቸው ሌሎቹን ስለምትነሳ አልጠፋም የሚሉ አንተ አሁን ለህልውና እንደተዋጋው ይዋጉሃል። በአማራነት ከተዋጋህ ግን አማራነት በጤናማ ሌሎች ብሔረሰቦች ልቦናና ነፍስ ውስጥ ያለ እሴት ስለሆነ ሰው ሁሉ ለአማራነት ይቆማል። ስሙን አማራ ላይል ይችላል። ወላይታ ብሎ ለነዚህ እሴቶች ይቆማል። ኦሮሞ ብሎ ለነዚህ እሴቶች ይቆማል። ጉራጌ ብሎ ለነዚህ እሴቶች ይቆማል። ሶማሌ ብሎ ለነዚህ እሴቶች ይቆማል። ሰብአዊነትን፣ ፍትህን፣ እኩል ባለርስነትን፣ ባለሀገርነትን ማን ይጠላል? ብሔርተኛ ከሆንኩ ግን ለእኔ ይገባል እያልክ ነው። አይገባም ያሉህን ሰዎች ለመዋጋት ስትል ሌሎቹን አይገባችሁም ከምትል አማራነት እንዲህ ነው ብለህ አይገባህም ያሉህን 50 ዓመት ያጠቁህን ጠላቶችህን በትጥቅም የታጠቁትን በትጥቅ፣ በሐሰት ትርክት የደነዘዙትን በእውቀት ማሸነፍ ነው። ብሔርተኛ ብሔርተኛ አትበል፣ ወደ ሰይጣንነት አትቀየር ለማለት ነው። ሌላው የአማራ እሴት ቋንቋን፣ እምነትና ባህልን ከሰብአዊነት በታች አድርጎ የመልካም ሰብአዊነት መገለጫ ንዑስ ማንነት መገንቢያ እንጂ የሚሞትለት ሰው የሚገደልለት ነገር አለመሆኑን ያውቃል። አማራ የትም ኦሮምኛም ይናገራል፣ ትግርኛም፣ ሶማልኛም። የራሱን ቋንቋ የረሳባቸው መቱ ብትሄዱ መቱ አካባቢ በሙሉ አማራ ነው። ሰው ግን ኦሮምኛ ነው የሚናገረው። አለቀ። ቋንቋ ከሰውነቱ በላይ አይደለም። ቋንቋ መገልገያ ነው። ብሔርተኞችስ የቡድን ማንነት ቋንቋቸው ከሰብአዊነት ስለሚበልጥ ሰው ያርዱለታል። መማሪያነቱን ሌላው በራሱ ቋንቋ እንዳይማር ይከለክሉለታል። ያ ቋንቋ እንዴት እንደሚያንስ ይሰራል። ሽመልስ አብዲሳ እንደነገረ Afaan Amaaraa du'aa jira፣ የአማራን ቋንቋ እየገደልነው ነው። ሌላ ሶስት ወደ ፌዴራል እናመጣና እናጠፋዋለን። ከቋንቋ የሚጣላ፣ ከፊደል የሚጣላ፣ ከቀለም የሚጣላ ነው ብሔርተኝነት። እና አማራ አማራነትን ትተህ ብሔር ሆነህ ከፊደሎች ከቋንቋዎች ልትጣላ ነው።
አማራነትን ያዝ። አማራነት ሰውነትን፣ ፍትህን፣ እውነትን፣ ሀገርን፣ ዜግነትን፣ ክብረሰብን ከቋንቋም ከባህልም ከምልክትና ከልብስም በላይ አድርጎ ሰውን የሚያከብር ነው አማራነት። ሌላው የአማራነት መገለጫ አቃፊነት እስከ መዋሃድ ነው። አቃፊነት እንደ ምዕራባውያን ሰውን ባሪያ አድርገው ቆይተው ከባርነት በግዴታ ነፃ ካወጡ በኋላ inclusiveness ብለው ጥቁሩን እንደ ድሮ ቋንጃ መቁረጥ፣ እንደ ድሮ አውቶቡስ ከኛ ጋር አትሳፈርም ማለት፣ እንደ ድሮ የጥቁር ከተማ እዛ ነው እዚህ አይደለም ከማለት ገላግለው አቃፊነት እንዳሉት አይነት አስመሳይነት አይደለም፣ አይደለም። የአማራ አቃፊነት መዋሃድ ነው። በሃይማኖትም እስላም ሲሆን እስላም ከእስላሞች ጋር ነው። ክርስቲያን ሲሆን ከክርስቲያን ጋር ነው። ክርስቲያን ሆኖ ከእስላሞች ጋር ነው። በእድርም በጋብቻ በሁሉም ህይወት አብሮ ይሞታል። ማን ነው ዋርዴር የሚዋደቀው? ማን ነው ጎዴ የተዋጋው? ማን ነው ኤርትራ ጫፍ የሚያልቀው? ሰፈርተኛ አይደለም። ማን ነው የአስመራ ሀገር እንዳይገነጠል ዘምቶ እዛው ተጋብቶ ተጋብቶ ያው መጨረሻ ጥርሱ እየወለቀ እየተፋታ ቢባረር ማን ነው የተዋሃደው? ማን ነው ግን ከተጋቡ በኋላ እንኳን ተፋቱ ብሎ የሚሰብከው? ኦፌኮን አይታችኋል። እዛ መረራና ማን ባለበት ከአማራ አትጋቡ የሚሉ የኦፌኮ ደጋፊዎች። ከዛ አቃፊ ነኝ ይላል። አቅፈህ ልትነክሰኝ ነው? አቅፈህ ልትዋሃደኝ ነው? ስለዚህ ብሔር ስትሆን አቃፊነትህ ባሪያ ለማድረግ ካልሆነ፣ ገርባ ለማድረግ ካልሆነ፣ ሁለተኛ ዜጋ ለማድረግ ካልሆነ፣ ወይ ማንነቱን fully ለማጥፋት ጎሳ አስቆጥረህ ቋንቋ አስቀይረህ ሚደቻ አድርገህ እጁ ላይ እንትን አጥረህለት ማንነቱን አጥፍተህ ጦርነት ሲመጣ ከፊት አድርገህ ልትጠቀምበት ካልሆነ እንዲህ አይነት የብሔር አቃፊነት የለም። ሐሰት ነው። ለመጠቀሚያነት ነው፣ ለመሳሪያነት ነው፣ ለባርነት ነው ሌላው የሚያቅፈው። አማራ ግን ለመዋሃድ ነው። ይሄንን አጥፍተህ ሌላውን ባሪያ ለማድረግ ነው ብሔርተኛ የምትሆነው። አማራ አስብበት። ስምንተኛው የአማራ እሴት የሀገር ሉዓላዊነትና የህዝብ ውህደት ነው። ውህደት ከላይ ብያለሁ። የሀገር ሉዓላዊነት። ብሔርተኛ ደግሞ የጎሳ ሉዓላዊነትን ነው የሚያውቀው። ያለውን ሀገር እዛው ከዛም ከዛም ቆንጥሮ ሀገር ሊያደርግ ይፈልጋል። ትልቁን ሀገር አያውቅም፣ አይታየው። የራሱን ርስት አጥፍቶ ሀገር ውስጥ ሀገር ፈጥሮ ወይንም ገንጥሎ ምን ያደርጋል? ፍልስፍና ውስጥ የራስን እድል በራስ መወሰን ይላል ከስታሊን አምጥቶ። የራስ እድል እኮ የሚባል እድል የጋራ ነው። እንኳን ሀገር ውስጥ ግብፅ፣ ሱዳንና እኛ እንኳን የራሳችን እድል በራስ እንደ ሀገር መወሰን አንችልም። አንድ ውሃ ነው የምንጠጣው። የሁሉም ሰላም የአንዱ ሰላም የኛ ሰላም ነው። የሌላው መከራ የኛ መከራ ነው። የሶማሊያ መረበሽ የኛ መረበሽ ነው። የየመን መፍረስ የኛ መፍረስ ነው። የሶሪያ መከራ ማየት የኛ መከራ ማየት ነው። የራስን እድል ትርጉም የሌላቸው በጭፍን ሊቃውንቶቻችን ከሌላ ሀገር ገልብጠው ያመጡት የሐሰት theory ተሸክመን ነው ብሔርተኝነትን የሰጠው። ስለዚህ የአማራ ብሔርተኝነት ይለምልም ስንል በሌላው መገፋት፣ በሌላው ርስት ማጣት፣ ከሌላው በመለየት የደም ጥራት በማረጋገጥ ነው የራሳችን እድል የምንወስነው አይደለም። በአማራነት እንጽና። አማራነት የሀገር ሉዓላዊነት፣ የህዝብ ውህደትና የሰው ክብር ከላይ ያልናቸውን ሁሉ ይዞ ይመጣል ማለት ነው። ዘጠነኛው የአማራ እሴት እኔ የማየውን ነው የምናገረው። የፈለገ ሰው ሊያብድ ይችላል። አገራዊ የዜጎች መንግስታዊና ማህበራዊ መዋቅር፣ አገራዊ የመንግስትና የዜጎች መዋቅር ነው። መዋቅራት ለብሔር ሲሰጡ ጀነራሉ አንድ ብሔር ይሆናል፣ ቀበሌው አንድ ብሔር ይሆናል፣ ከንቲባው አንድ ብሔር ይሆናል፣ ሚኒስትሮች አንድ ብሔር ይሆናል፣ የደህንነት መዋቅሩ አንድ ብሔር ይሆናል፣ ሀብት ለአንድ ብሔር ይደለደላል፣ ከተማ ለአንድ ብሔር ልዩ ጥቅም ተብሎ ይደረደራል፣ የትምህርት ይዘት ለአንድ ብሔር ጥቅም ይቀረጻል፣ art ለአንድ ብሔር ይሰራል። አማራ እንዲህ ነው የፈለገው አይደለም። በአማራነት ጽና። የአማራነት እሴት አገራዊ የዜጎች መዋቅር፣ ዜጋ ሁሉ እንደየችሎታው፣ እንደየአቅሙ፣ እንደየጸጋው በሁሉም መዋቅር ውስጥ የሚደለደልበትና የሀገር ሙሉ ባለቤት የሚሆንበት ነው። ብሔር ስትሆን ግን አግላይ ነው። እስቲ አሁን አዲስ አበባ ያለው ፖሊስ ማን ነው የሚመራው? ሰራዊቱን ማን ነው የሚመራው? ቤተ መንግስቱን ማን ነው የሚመራው? ኢኮኖሚውን ማን ነው የያዘው?
ባቡሩ ማን ነው የሚያዝበት? አይሮፕላኑ ማን ነው የሚያዝበት? የውጭ ንግዱ ማን ነው የሚያዝበት? መሬት አስተዳደሩ ማን ነው የሚያዝበት? የግብርናውና የትምህርት ሚኒስትሩ ማን ነው የሚያዝበት? ተመልከቱ፣ ዘረኞች ዜጎችን አያውቁ። ክብረሰብን ስለተዉ፣ ፍትህን ስለነሱ፣ እኩል ባለ ሀገርነትን ስለረሱ፣ ደምና አጥንት ስላረጉ ብሔርተኝነትን ለሰብአዊ እሴት አይገዙም፣ ለክብረሰብ አይገዙም፣ ለፍትህ አይገዙም። እና አማራ እንዲህ ነው መሆን የፈለግከው ብሔርተኛ ነህ ስትል እንደሱ ከሆንክ አታሸንፍም። መከራ ታራዝማለህ፣ ህልውናህንም አታረጋግጥም። የሌላ ህልውና ስለሚነካ እንዲህ አይነት ብሔርተኝነት ህልውናቸው የሚነካባቸው ሁሉ ይነሱብሃል። ሁሉም ከአንተ ጋር እንዲቆሙ ከፈለክ ግን ደምና አጥንት ዘርና ብሔር ከምትሆን አማራ ብቻ ሁን። ይሄን የሚያምር ዘጠነኛ 10ኛው የባህል የቋንቋ ውርርስ ቅልቅል ጋብቻ በሄደበት መልመድ ነው። የቋንቋ የባህል እምነት ነው መቼስ እንደፈለጉ የማይቀያይሩት። ሌላው ግን ሰው ሰው ስለሆነ ውርርስ ነው። ብሔርተኛ ስትሆንስ የባህል ጽዳት ቋንቋ ራሱ ትፈልጋለህ። ብርጭቆ አማርኛ ከሆነ ስም እንቀይርለታለን። አይ የአማራ ስለሆነ ኮኮ ብለነዋል ልትል ትችላለህ። ሰፈርስ አሰበ ተፈሪ ኦ የአማራ ስለሆነ ጭሮ ብለነዋል። ደብረ ዘይት no no no፣ ይሄ እንዳውም ከእስራኤል የመጣ በክርስቲያን ስም የሚጠራ ብለን ቢሾፍቱ ብለነዋል። ስምም ቋንቋም ፊደልም color ም ያስጠላሃል። አማራ እንደዛ ነው የፈለግከው? ጨለንቆን ጨለንቆ ብለህ መኖር፣ ኢሉባቡርን ኢሉባቡር ብለህ መኖር፣ ጋምቤላን ጋምቤላ ብለህ መኖር እና ከጋምቤላዎች ጋር መዋሃድ ያንተ ጸጋ ነው። ይሄን ልትተው ነው በቃ ብሔር ሆነ ዘር ሆነ ልትተው ነው አማራ። እንደሱ ከሆነ አታሸንፍ፣ ህልውናንም አታረጋግጥ። ሌሎቹን ልታጠፋ ነው ተብሎ ሌሎች የተባሉት በሙሉ አንተ ላይ ይነሳሉ። በአማራነት ከጸናህ ግን ሌሎች ሁሉ የአንተ እሴት ሰብአዊነቱ፣ ፍትሃዊነቱ፣ እኩልነቱ፣ ባለሀገርነቱ፣ ፍቅሩ፣ መዋሃዱ ስለሚጎትታቸው ሰው ሁሉ ይሄን ስለሚፈልገው ሰው ሁሉ ኦነግ አይደለም፣ ሰው ሁሉ ህወሓት አይደለም። ለምን በእነሱ ልክ ራስን ለመስፈር ብሔርተኝነት ብሔርተኝነት አልክ? ኢትዮጵያዊነት ስለ ኢትዮጵያ ነኝ ስላልኩ ነው እስካሁን ያልሰበስ ማን ከለከለ? ኢትዮጵያዊነት እኮ ከአማራነት እሴት ጋር በጣም የተዋደደ ነው። የትም ሆነን ለፍትህ ከቆምን፣ በክልል ካልተወሰንን፣ አሁን እንደ ፋኖ ወሎ ያለው ፋኖ፣ ሸዋ ያለው ፋኖ ሀሳብ ሳይወያይ ያውቀዋል። መወያየትም ስብሰባ መጠራራትም አያስፈልግም። ለምንድን ነው? ያም ፍትሃዊ ነው፣ ይሄም ፍትሃዊ ነው። ያም ሰብአዊ ነው፣ ይሄም ሰብአዊ ነው። ያም ሰው እኩልነት ያምናል፣ ይሄም የሰው እኩልነት ምን ስብሰባ ያስፈልገዋል? ውስጡ የተተከለ እሴት ነው። አንዱኑ አንዱኑ ስትባል እኮ ለአመራር፣ ለስልት፣ ለስትራቴጂ እንጂ እኮ አንድ ናቸው። Already አማራነት እኮ አንድ ነው የሚያደርገው። ብሔር ከሆንክ አንድ አትልም። የሰው ጠላት ታበጃለህ። የሴት አንድነት አይኖርህም። በቋንቋና በባህል ላይ ትንጠለጠላለህ። ሌላ ቁም ነገር አታውቅም። በሰፈርና በምታስግጠው መሬት በምትዘራው መሬት ብለህ ሰው ትፈጃለህ። ከዛ በላይ ሀገር ሁሉ ያንተ መሆኑን ትረሳዋለህ። እንደ ሳምሬ ሰው አርደህ ልትጨርስ ትነሳለህ። እንደ ህወሓት ማለት ነው። Demography ቀይራለሁ ትላለህ። እንደ ለማ መገርሳና እንደ ኦፒዲኦ እንደሱ ልትሆን ነው አማራ አትሆን፣ እንደሱ አትሆን፣ አትሆን። በአማራነት ስራ። 11ኛ ሁላችንም አንድ የሰው ልጆች ነን ብሎ ማመን ነው የአማራ ሴት። ብሔርተኛውስ አይ እኛ የኛ ወገኖች ልዩ ናቸው፣ አመጣጣቸውም ስነ ፍጥረታቸው ታሪካቸውም ልዩ ነው፣ ደግሞ የሚበልጥ ልዩነት ነው ያሳነሱን እነንትና መጥተው ነው። ስለዚህ ወደ ትልቅነት ለመመለስ እነንትናን እናጥፋ ወደሚል ትሄዳለህ። ብሔርተኛ እንደዛ ነው። እንደሱ ነው የፈለግከው እንደ ሂትለር ፋሺዝም እኮ ነው። ስለዚህ አማራ ይሄ አይስማማህም። መጨረሻ 12ኛ ፍትሃዊ ባለርስትነት ነው። ይሄ በጣም አስፈላጊ ነው። ፍትሃዊ ሀገር ሲወረር ከጠላት ጋር ሆኖ ሀገር የሚወር፣ ለውጥ ሲመጣ የለውጥ እድል ተቀብሎ ጎረቤት የሚያርድ፣ ሀገር በተበጠበጠ ቁጥር ሁሉ ተጨቆንኩ ብሎ ሌላውን ለመግፋት ለማሳነስ ሐሰት የሚተርክ movement የሚፈጥር ሁሉ እኩል ባለርስት መሆን የሚገባው አይመስለኝም። ይሄ ውይይት ይፈልጋል። ይሄንን ጠንክሬ አልናገርም። ከሃዲዎች ባለ አገር መሆን አለባቸው ወይ? ከሀገር ይባረሩ እያልኩ አይደለም። ግን ስለ ሀገራቸው፣ ስለ ሕዝብ አንድነትና እኩልነት፣ ስለ እውነትና ስለ ፍትህ ከሚሞቱ ሰዎች እኩል የዜግነት መብት ሊከበርላቸው የሚገባ አይመስለኝም። ቢያንስ ባለርስት መሆን አይችሉም። ለባለርስቶች እያገለገሉ ሰውነታቸው ግን ተከብሮ ፍትህ እያገኙ መኖር ይችላሉ። በርስት ደረጃ ግን ፍትህ የሚገባቸው አይመስለኝም። ይችኛዋ እኔም እየተጠራጠርኩ ስለምናገር ምሁራን ስል ይሄ ምዕራባውያን እየጠቀሱ የሚያወሩ ምሁራን አልፈልግም። ኢትዮጵያ ብሔራዊ ሊቃውንት ከእስላምም ከክርስቲያንም እንዲሁም በተፈጥሮ ደግሞ ከሚረዱ ሰዎች ክርክር ይደረግበት። ይሄ ከቁርአንም ከፍትሐ ነገሥትም ከመጽሐፍ ቅዱስም እንዲሁ ከባህልም ከገዳም ከጆካም ከውጫጫንታም ከመዋዳም ከኢትዮጵያ ባህሎች ያሉ አዋቂዎች፣ የተረጋጉ፣ ከዘረኝነት ነፃ የወጡ፣ በፍትወት ያልታወሩ፣ የሰው ልጅ እኩልነት፣ የኢትዮጵያ አንድነት፣ የሕዝብ ውህደት የሚሰማቸው ሰዎች ይነጋገሩበት። አማራ እሴትህን ልንገርና ቶሎ ላንብበው አንድ ላይ። የአማራ እሴት ሰብአዊነት፣ ፍትሐዊነት፣ እውነተኝነት፣ የሰው ልጅ እኩልነት፣ የዜጎች እኩል ባለርስትነት፣ ቋንቋ፣ እምነትና ባህል ከሰብአዊነት በታችና መገልገያ ብቻ መሆኑን መቀበል፣ አቃፊነት እስከ መዋሃድ፣ የአገር ሉዓላዊነትና የሕዝብ ውህደት፣ አገራዊ የዜጎች መንግስታዊና ማህበራዊ መዋቅር፣ የዜጎች የቡድኖች ሳይሆን የዜጎች በእኩል የምንዋቀርበት፣ የባህል የቋንቋ ውርርስ፣ ቅልቅል፣ ጋብቻ፣ በሄዱበት መልመድ፣ ማስለመድ፣ መስጠት፣ መቀበል፣ መዋሃድ። 11ኛ ሁላችንም የአንድ ሰው ልጆች ነን ብሎ ማመን፣ ሰውን አለመከፋፈል፣ ፍትሐዊ ባለርስትነት፣ ባንዳም ማግለል ማለት ነው። ፍትሐዊ ባለርስትነት ባንዳም መቅጣት ማለት ነው። ከውጭዎች እየተላላከ ሀገር የሚበጠብጠው መቅጣት ማለት ነው። ብሔርተኛ ከሆንክ ደግሞ እንዲህ ነው የምትሆነው። ስም አማራ ብሔርተኛ ከሆንክ፣ አማራነትን ትተህ የቀናህባቸው የህወሓትና የኦነግ አይነት ብሔርተኛ ከሆንክ እንዲህ ነው የምትሆነው። አንደኛ ቡድነኝነት፣ ኢፍትሐዊነትን አታውቅም። አድላዊነት፣ ፍትህን አታውቅም። የሐሰት ትርክት፣ እውነትን አታውቅም። የቡድን የበላይነት፣ የሰው እኩልነትን አትቀበልም። የቡድን ልዩ መብትና ጥቅም፣ ሁላችንም አንድ ባለርስት መሆናችንን አትቀበልም። ልዩ ጥቅም፣ ከተማ ሳይቀር ልዩ ጥቅም ትላለህ። ህገ መንግስት ላይ ትጽፈዋለህ። ህወሓት ተንኮሏን ያኔ ነው የተከለችው። እኔ ከአዲስ አበባ ሩቅ ነኝ፣ ሀገር ቢፈርስ አማራ አዲስ አበባ ውስጥ እንዳይኖር እንዴት ፍጅት ልፍጠር ብላ ነው ህገ መንግስቱ የከተተችው። የኦሮሞ ልዩ ጥቅም። ከዛ መንጋውን አንጫጩት እነ እንትና መጡና ኦፒዲዮና ኦነጎቹ ልዩ ጥቅም፣ ልዩ ጥቅም፣ ልዩ ጥቅም፣ ልዩ ጥቅም። ራሱ ልዩ ጥቅም የሚለው ሰውዬ እኮ አማራም ከምባታ ምንም እኮ ነው። አያት ቅድመ አያቱን ረስቶ በኦሮምኛን ተናግሮ ጎሳ ቆጥሮ የሚኖር እኮ። እኔ አሁን ስቆጥር ያስቆጠረኝን ነው የምቆጥረው አይደል? እናቴ አባቴ እንኳን አያወራም፣ እናቴ ትነግረኛለች። ምንትዋብ ምናምን ወረሳ ወረሳ ዶሪ ዶሪ ኮርማ ኮርማ ቱፋ ቱፋ በቾ በቾ ትቀጥላለች። ብንቀጥል ወይ አገው ይሆናል ወይ አማራ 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 የሁሉም ቅልቅል ነው እንደሆነው ወይ ሶማሌ ይሆናል ወይ አፋር ወይ I don't know። ምን ላድርግህ እኔ? ብሔርተኛ ስትሆን ግራ ነው ሁሉ ነገር። አማራ ስትሆን ግን እኔም አማራ መሆን እችላለሁ። አየህ፣ ወረሳ ዶሪ ቱፋ እያልኩ ግን ፍትህን፣ እውነትን፣ ሰብአዊነትን፣ እኩልነትን፣ በሀገር ላይ እኩል ባለቤት መሆንን፣ እኩል የፖለቲካ ተሳትፎን ስለምፈልግ ይህ እሴት የአማራ ከሆነ እኔ አማራ እሆናለሁ። ሶማሌ አማራ ይሆናል። አድሎን ሲሸሽ፣ የህወሓትና የኦነግን አፓርታይድ ሲሸሽ አማራ ይሆናል። ጉራጌ አማራ ይሆናል። ወላይታ አማራ ይሆናል። የደምና አጥንት ከሆነ ግን ተፈጥሮ ስለሆነ እንዴት ይሆናል? የእሴት ሲሆን ግን ይሆናል። አስተሳሰብ ጉዳይ ስለሆነ፣ የአኗኗር ጉዳይ ስለሆነ፣ የፖለቲካ አመራር ጉዳይ ስለሆነ፣ የብያኔ ጉዳይ ስለሆነ አማራ ይሆናል። ስለዚህ ደምና አጥንት ከዛ በኋላ ደግሞ የብሔር የሚባል ፖለቲካ ሆነ። ሰው ሁሉ አንተን እንዳይሆን አንተን ጠላት እንዲያደርግ አትስራ። ብሔርተኝነት ቡድን ማንነት ከሰብአዊነት በላይ ይበልጣል። ብሔርተኛ አግላይ ነው፣ ፍትህ አያውቅም። ብሔርተኛ የጎሳ ሉዓላዊነት እንጂ የሀገርና የሕዝብ ሉዓላዊነት አያውቅም። ጎሳ ሀገር የሚያዋቅረው፣ መንግስት የሚያዋቅረው፣ ህግ የሚጽፈው በብሔር አድሎ ያስተሳሰብ ነው። እከሌ ልዩ ጥቅም፣ እከሌ ላይ፣ እከሌ ታች፣ እከሌ ተጎድቷል፣ እከሌ ጎድቷል፣ እከሌ ጨቋኝ ነው፣ እከሌ ተጨቋኝ ነው፣ ስለዚህ ላካክስ ነው ብሎ የሚጨቆኑ ቡድኖች ፈጥሮ የሚጠፉም ሁሉ ፈጥሮ አሁን እንደሚደረገው እንደ አብይ አህመድ አሁን እንደሚያደርገው ከዛ ውህደትን አይፈልግም። የባህል ጽዳት፣ አለመጋባት፣ እንዲያውም ተፋቱ ማለት፣ እኛ ከሌሎች እንበልጣለን ማለት፣ ሰውነትን፣ እኩልነት፣ የአንድ ልጆች አባት መሆናችንን መርሳት፣ ርስትን በፍትህ ማከፋፈል ሳይሆን በመቀማት በመግፋት ዲሞግራፊ መቀየር። ይሄን ነው የምትፈልገው አማራ? ይሄን የማትፈልግ ከሆነ አማራ ብቻ ሁን።
ይሄን ካልኩኝ በሚቀጥለው ለአማራ ምሁራን፣ በተለይ የአማራ ብሔርተኝነት ይለምልም፣ ኢትዮጵያኒስቱ ለአማራ ትግል እንቅፋት ነው ለምትሉት ወደ ስምንት ጥያቄ ስላለኝ እሱን ጥያቄ ስለማቀርብላችሁ አሁን በተናገርኩት አውድ ነው ጥያቄ የማቀርበውና ያኔ እንገናኝ። ሁለተኛ ክፍል ጠብቁኝ።